ሙስሊሙና በሌላው ሃይማኖት ተከታይ ይሄ ሁሉ ጉድ መሻከር የመጣው እነሱ ከመጡ በኋላ ለእነሱ እኮ የመስጂድ መቃጠል ትልቅ እድል እኮ ነው። መስጂድ ሳይቃጠል ሲቀር፣ ሰው ሳይሞት ሲቀር እኮ ነው እነሱ ገበያቸው የሚደርቀው አይደለም እንደ ወሃቢያ። መስጂድ ተቃጥሎ ጮኸው እንዲህ አቃጠሉብን ብለው ምን ያህል ዶላር ይመጣል፣ ምን ያህል ብር እናስወጣለን ነው አይደለም የነሱ። እኔ ወሃቢያ ማለት ምን አለ መሰለህ፣ ይሄ የአስክሬን ሳጥን የሚሸጡ ሰዎች አሉ አይደለም? እነሱ ገበያ የለም የሚሉ ሰው ያልሞተለት ነው። ሰው ካልሞተ ገበያቸው ይዘጋል። የእነሱ ዲላቸው ሰው ሲሞት ነው ገበያው የሚከፈተው። ወሃቢያ ረብሻ ሲኖር ነው የሚያተርፈው። ስለ ሰላም ከሆነ፣ ጸጥ ካለ፣ መስጂድ ካልተቃጠለ፣ ረብሻ ከሌላው ሃይማኖትም ጋር እርስ በርስ ካልመጣ ይደርቅባቸዋል። እኔ ግን ወሃቢያው አይደለም የሚገርመኝ፣ ትንሽ አቅል ያለው ሰው ትናንትናም ተሸውዶ ዛሬም ነገም ለመሸወድ የሚዘጋጅበት ስንቴ ነው የሰው ልጅ የሚሸወደው? አላህ አቅል ሰጥቶታል፣ አቅሉን አይጠቀምም ወይ የሚል ነገር አለኝና ሙስሊሙን አታለው ሌሎቹንም ሊያታልሉ እንትን ይላሉና ዘርፈን እንገባ ስንቴ ነው ከመጅሊስ በር የተመለሱት? ስልጣንን ዘርፈ እኮ ሀገር ወረራ አይደለም እኮ አይደለም። ቁልፍ ሰብረን እንገባል። ቁልፍ ሰብረው ገብተው ስንት document ነው የ479 ሁጃጅ ሰነድ ያጠፉት። ደግሞ አልበላንም ሲሉ እኮ ስለ ሌላ እንኳ ኦዲት ያልተደረገ ምናምን ቢሆን ችግር የለም ነበር። ከፍለው እኮ አሁን በ3 ዓመታቸው ሀጅ ሊሄዱ 479 ሁጃጅ 88 78 ምናምን ብር ከፍሎ ብሩም የለም፣ ሰዎቹም ሐጅ አልሄዱም። ለዛ አሁን ሻሂድ ያስፈልገዋል። ይሄን አላረግንም ብሎ አይናችሁን ጨፍኑ ላምኛችሁ የሚል የዋሃብያ ወበኔ አክራሪ ጽንፈኛ አይኤስአይኤስ፣ ቦኮ ሐራም፣ አልሸባብ፣ አልቃኢዳ ሀገርህ ላይ እየተስፋፋ ነውና ይህን በጋራ እንታገል። የኢትዮጵያ መንግስት እኮ አልሸባብን ለመዋጋት ሶማሌ ሄዷል አይደለም? ሶማሌ ከሄደ እዚህ ያለን አልቃኢዳ አስተምሮቱ አልቃኢዳ፣ ቦኮ ሐራም በነፈቱል መጂድ አይደለም የሚመሩት? ተግባሩ ሆኗል ያልሆነም ወይ ሌላ ጉዳይ ነው። ለምን የሀገራችን እሴት የሀገራችን ባህሪውም ለነሱ አልተመቸም። ክብሪቱን በለኮሱት ቁጥር ይጠፋባቸዋል። አሁን ጎንደር ላይ ተቀጣጠለ ብለው ስተወራቢ ምናምን አገሯን ሊያያይዙ ሲሉ ስለ የክርስቲያኑም አንዳንድ ስነ ምግባር ያለው ስላለ ሙስሊሙም እነሱ ስለጠሩት ብቻ ቶሎ ተነስቶ እንትን ስለማይል እንጂ የሃይማኖት መጨፋጨፍ የሃይማኖት ጠብ አድርገው ሁሉን ሊያስጨርሱት ነበር የፈለገው። ስለዚህ በአቀጣጠሉ ቁጥር እየጠፋ ስላስቸገራቸው እንጂ እነሱ አይኤስአይኤስ አይደሉም ማለት መታለል ነው። ተግባር ለዛ ዞሮ ዞሮ እባብ ሲፈጠር እኮ ከነመርዙ ነው። የመንደፊያው ሰዓትና ሌላ ጉዳይ ሊሆን ይችላል። ነገ መጅሊስን ይዘው ኢትዮጵያን ባንዲ ካረጉ በኋላ አይኤስአይኤስ አይሆኑም ወይ? ይሄ ዝም ብሎ መታለል ነው የሚሆነውና የሙፍቲ ጥሪ ትክክለኛ ነው። ሌላውም ልቅስ እኔ እንደ መንግስትም ሆነ ፕሮቴስታንትም ይሁን ካቶሊክም ይሁን ሌላውም ኦርቶዶክሱም ይሄ አብሮ መኖር አይገኝም። እነዚህ ሰዎች ተቋምን ተቆጣጥረው፣ እነዚህ ሰዎች መስጂድን ተቆጣጥረው ነገ ለልጅ ለልጅ ልጅ ለትውልድ የምናተርፈው ሌላ ጉዳይ ስለሆነ ቀልዱን ትተን በምር ተነጋግረን የሀገር ጉዳይ ነው ብለን ይህን አስተምሮት ይህንን የሚያስተላልፉ ይህን
ተቋሙ ከምስረታው ጋር ተያይዞ ተቋሙ የኛ ነው ከሆነ በዚህም ፉርሽ ይሆናል ማለት ነው። የሁሉም ሙስሊም ነው አይደለም። ጥልቅ ሂደን ደግሞ የማንነቱ ይረጋገጥ ከተባለ አሁን ወሃቢያና ሰለፊያ የሚሉት የእሱ ተቋም ነው ማለት ነው። እንደዚህም ቢሆን እኛ አንልም፣ የሁሉም ሙስሊም ተቋም ነው የምንለው። ከዚህ ባሻገር ግን ንብረትነቱ፣ መሬቱ፣ አፈሩ፣ ግድግዳው የኛ ነገሌዎች ነው የሚሉ ከሆነ ደግሞ ይህም ውድቅ ነው የሚሆንባቸው ማለት ነው። እንደሚታወቀው መጅሊሱ የነበረው በላይ ተክሉ ህንፃ ላይ ነው። አሁን ፈርሷል። በኪራይ ነበር የነበረው። አሁን ያለው ቦታ ላይ መጅሊሱ የገባው አሁን ያለው ቦታ የሳውዲ አረቢያ ኤምባሲ የነበረ ቦታ ነው። የውሃብይ ቦታ ማለት ነው። ግልጽ ነው አይደል? እሺ የሀገር ንብረት ነው ከተባለ ማን ነው ጠይቆ ለመጅሊሱ እንዲሆን ያደረገው? የኦሮሚያው ሸህ አብዱራህማን ሙዳ። የእነዚህ ሸህን በዓለም አቀፍ ደረጃ የነበራቸውን አስተዋጽኦ የነበሩበት ሀገር የት የት ነበረ ብለን ካየን ይሄ በጣም ከባድ፣ ምናልባት አሸባሪ ናቸው ልትሉ ይችሉ ይሆናል ማለት ነው። እነዛ ወገን ሰለፊያውን የሚወክሉ ሰው ናቸው። ደብዳቤ ጽፈው የሳውዲ አረቢያ ኤምባሲ ይህንን ቦታ ሊለቅ መሆኑን ሲያውቁና እንደለቀቀው ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትነት መቀመጫ ብለው ጠይቀው የተረከቡት እሳቸው ናቸው ማለት ነው። በዚህም ውድቅ ነው የሚሆነው ክርክራቸው ማለት ነው። አይ እዛው ያንን መጅሊስ ከተረከቡ በኋላ ደግሞ የሰሩት ግንባታ ፎቁ ምናምን እሱ ነው ከተባለ ደግሞ ይህ ፎቅ የተገነባው እኮ ከሀጅ በሚገኝ ገቢ ነው እንጂ ሌላ ምንም አይነት ኢንቨስትመንትና ትርፍ ሰርተው አይደለም። ከሀጅ የሚገኘው ገንዘብ ደግሞ በአብዛኛው ከየትኛው ነው የሚገኘው ከተባለ ከኦሮሚያ ከሚሄዱ ሐጃጆች። ግልጽ ነው አይደለ? በአብዛኛው ለሐጅ ከሚንቀሳቀሱ ሰዎች ሁሉ ከሀገራችን ብዙ ቁጥር ያለው ሙስሊም የሚንቀሳቀሰው ከየት ነው? ከኦሮሚያ ነው። ከኦሮሚያ አብዛኛው የሚንቀሳቀሰው ደግሞ ይሄ ሰለፊያ የሚባለውን ክፍል የሚወክለው አካል ነው። ሌላው የለም እያልኩ አይደለም። ከሶማሌ ነው፣ ከአፋር ነው፣ ከሐረር ነው፣ ከቤኒሻንጉል ነው።
ከነዚህ የሚንቀሳቀሱ ሰዎች ከዛ በተገኘ ገንዘብና ትርፍ የተገነባ ነው እንጂ የኛ የነገሌ ነው የነገሌ ነው ልንለው የምንችለው አይደለም።
ወይ ምንድነው ወሃብያ? እኔ እንጃ። Hello ሀቢቢ፣ እኔ የምልህ ወሃብያ ምንድን ነው?
نعم حبيبي።
ኧረ እባክህ comment ላይ አንዱ እኮ ወሃብያ ባትሆን ደስ ይል ነበር ምናምን ምናምን አለኝ እና ወሃብያ እኔ ደግሞ አላቅም ታውቃለህ። እስኪ የምታውቅ ከሆነ እስኪ አስረዳኝ።
ወሃብያ ማለትማ ታላቅ የሆነው ዓለምን በችሮታው የሚያስተዳድር በረከተ ብዙ የሆነው የዓለማት ንጉስ የሆነው የፈጠረንና በብቸኝነት የምናመልከው የሆነው አንድንም ነገር በሱ ላይ ሳናጋራ በብቸኝነት የምናመልከው የሆነው የአላህ ሱብሓነሁ ወተዓላ ስም ነው። ይህም የአላህ ስም ከ99ኞች ውስጥ አልዋሃቡ የሚለው የአላህ ሱብሓነሁ ወተዓላ ስም ነው። ትርጉምም እንዲህ ይላል፣ በረከተ ብዙ በችሮታው ያንበሻበሸን ማለት ነው። እና ደግሞ ይህ ወሃቢያ የሚለው ቃላት በአንድ የነቢዩን ሱና እግር በእግር በሚከተል ሰው ጋር ለጥፎበት እናያለን። ወሃቢይ ብለው እንዴት ስም ሊሰጡት ቻሉ? ይህም የሆነው ሀቢቢ ሸይኹል ኢስላም ሙሐመድ ቢን አብዱል ወሃብ ከሚለው የተወሰደ ነው። ይህ እንዴት ተወሰደ? እሳቸው ታላቅ የሚባሉ ሼህ ነበሩ። ስለ ተውሂድ አላህን ብቻ ቀጥ ለጥ አድርገን እንድንገዛ ተውሂድ ምንድን ነው ለሚለው ጥያቄ በቂ መልስ ከነማብራሪያው ለህዝበ ሙስሊሙ ያበረከቱ ታላቅ ሼህ ናቸው። እሳቸውን ስለተከተል ቢድአን ስለራቅን የነቢዩን ዓለይሂ ሰላቱ ወሰላም ሱና እግር በእግር ስለተከተልን ሽርክን ስለራቅን ሰውን አንጣራም ከአላህ ውጭ ያለ ነገር አምልኮት አይገባውም ስላልን ብቻ ወሃቢያ የሚለውን ስም ለጠፉብን። ለአህለል ሱና ወልጀማ ወሃቢዮች ብለው ስም ሰየሙልን። ይሄ ብቻ ነው፣ ሌላ ካለን ያላውቅም። አላህ ስም ዮች የምትለዋን ብቻ የጨምሯት ከአላህ ስም ጋር ማለት ነው። ወሃቢዮች ይሄ ነው፣ ሌላ ነገር የለውም። ይሄ ነው ኪታቡ ተውሂድ ይላል። በአማርኛ ነው ይሄ፣ በአረበኛም አለ። ገዝታችሁ በአማርኛ አንብቡት። ሰው ወሃቢዮች ብሎ ስላነወረ ብቻ መራቅ የለብህም ማለት ነው። ሙአዝ ይሄን ይመስላል።
Okay እንደዛ ነው እንዴ? شكرا ብያለሁ ለመረጃው። እና ምን በሆነ ነበር ደስ የሚል።
السلام عليكم ورحمة الله وبركاته። ፈዲለት ሼክ፣ መውሊድን ባለማክበራችን የተነሳ ወይ ደግሞ መውሊድን እማናከብር ይህ ከረሱል ሰለላሁ ዐለይሂ ወሰለም ሱና አይደለም ብለን ባለማክበራችን የተነሳ እናንተ ረሱልን ሰለላሁ ዐለይሂ ወሰለም አትወዱም ይሉናል። ይህ እንዴት ይታያል?
ማሻአላህ ነው። እንደው በገዛ አላህ እንደያዘው ሰውዬ በዚህ እንኳን አያዋጣችሁም። እኛን በማስረጃ የመውሊድ መሽሩዕ ነው ለማለት በማስረጃ መጣልህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ። በፈለገው መንገድ በሌላ በኩል ማስፈራራት ይችላል። ዱላ ካለው ዱላ፣ ምን ታለው የፈለገውን ያብል። በማስረጃ ግን ንሱሰል ኢስላም መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም። እንደዚህ ደግሞ የሚያረጉትም ጃሂሎች ወይም ደግሞ ኖርባዎች አወናባጆች ናቸው። በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት። ቢሆንም ቢድዓተን ሐሰና የሚል ስም ይሰጡታል ለማጠጋጋት ማለት ነው እንጂ መሽሩዕ ነው የሚልማ ማንም አልጻፈም እስካሁን ድረስ የለም ማለት ነው። አንተ የተባለው ሁሉ የመውሊድ ሰው ትልልቅ ሰው ዒልም ካላቸው ቢድዓ መሆኑን በመሰረቱ አይክዱም። ተታች ያለው ግን ያው እነሸገሌ ካደረጉት ብሎ እንዳውም ዋጅብ ነው ወደሚለው ይቀጥለዋል ማለት ነው። ስለዚህ በወደ ባስረጃ ለመደራደር ከመጣችሁ የማያዋጣ የማያስሄድ መንገድ ነው አጠቃላይ ዝርዝር ሳንገባ ነብዩ መውደድ የሚባለው ነገር መውደድ ምን ያስከትላል? አላህ إن كنتم تحبون الله فاتبعوني يحببكم الله። በቁርአን እኮ እናምናለን እያልን ነው ሁላችንም። እናንተም የምታምኑ ከሆነ እንደው በፍቅር ተበለጣችሁንም እንዳላችሁት ይሁንላችሁ። ግን ነጥብ እኮ አለ፣ የፍቅር መለያው መመዘኛ አለን እኮ እኛ በቁርአን ውስጥ إن كنتم تحبون الله فاتبعوني يحببكم الله እያለ ነው አላህ። ይሄ አላህ ቃል ነው። እና አላህን የምታከብሩ ከሆናችሁ አላህን የምታፈቅሩ ከሆናችሁ የዚህ ማረጋገጫው ነብዩን መከተል ነው እያለ ነው። ነብዩን መከተል ማለት ምን ማለት ነው? إياكم ومحدثات الأمور እያሉ እኮ ነው። እኔ ባለሁበት ጊዜ ያልተሰራ ያልተወራ ነገር ፈጥራችሁ እንዳታመጡ ተጠንቀቁ። من أحدث في أمرنا ما ليس منه فهو رد።
በዲናችን ዛሬ የሌለን ነገር ነገ ፈጥሮ ያመጣ ሰው ውድቅ ነው፣ ይመለስበታል እንጂ አንቀበለውም። ለምን اليوم أكملت لكم دينكم እያለ ነው አላህ በሐጀተል ወዳ አረፋ ላይ በዛሬው ዕለት እስላምን ጥም አድርጌ ሞልቼዋለሁ፣ አንድ ነጥብ አይጨምርም እያለ ነው። ላ ይሄ ነገር የማረገው ነገር የዲን አካል ነው ታልክ አላህን እያስተባበልክ ነው። ያ ነገር ሳይኖር ነው ሞልቷል ያለው፣ ስለ መውሊድ ሳይነሳ ማለት ነው። ይሄ ሙጀለዳት እኮ ተጽፏል በዚህ ነገር ላይ ሙጀለዳት። ያ ነገር ስለማታውቁ ሰዎች ዝም ብላችሁ ጥሬ በስሜት ተነስታችሁ እንደዚህ ነው ብላችሁ ወደ ማስረጃ መምጣቱ ራሳችሁን ማጋለጥ ነው፣ ቂልነታችሁን ነው የሚያሳየውና ማስረጃ የለም አበደን። አዎ በተለያየ መልኩ የፖለቲካ ኃይሎች ሲደግፉት ምን ሲሉት ሽልማት ሲሰጧችሁ ሲያወድሷችሁ ያ እንደ ማስረጃ ተሆናችሁ ይሁንላችሁ፣ ግን ሸርዓን ጭራሽ አይጸድቅም ይሄ ነገር ነው።
ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሰን በላይነህ።